በርካታ ልጆች እንግዲህ ከሚጠይቁት ጥያቄ፣ በተለይ comment ላይ በተደጋጋሚ የሚጠየቀው የእስረኞች በረራ ምን ሆነ የሚል በርካታ ጥያቄዎች ይጠየቃሉ። የእኛም ጥያቄ ነው፣ የእናንተም ጥያቄ ነው፣ የአብዛኛው ሰው ጥያቄ ነው። ምክንያቱም በእስር ቤት ያሉ ሰዎች በረራ ተቋርጧል ወይስ አለ ወይ ምንድን ነው የሚል ብዙ ልጆች ስለምትጠይቁ ነው። ይህም በተመለከተም አንዳንድ ነገር የምላችሁ ይሆናል። እንዲሁም ደግሞ እኛ ተው ተረጋጉ ብንል የሚሰማን ሰው ስላጣነ በተለይ አዲስ ኢቃማ ያሰራችሁ ሰዎች እንዲሁም ደግሞ በባህር ሄዳችሁ ኢቃማ ይዛችሁ የመጣችሁ ሰዎች ትልቅ ችግር ላይ እየወደቁ ነው። የብዙዎቹ ኢቃማ እየተበለቀ ነው። ይህንም በተመለከተ የምንነጋገርበት ይሆናል። ሌላው እንግዲህ የሪያድ ኤምባሲ አዲስ ያወጣው አንድ መግለጫ አለ። በተለይ ወደ ሀገር ቤት እዳ ያለባችሁ፣ ወደ ሀገር ቤት መሳፈር የምትፈልጉ እዳችሁ ተሰርዞ ትሳፈራላችሁ የሚል ወጥቷል። እሱንም በተመለከተ የምነግራችሁ ይሆናል ማለት ነው። እስከ ዝግጅት ፍጻሜ ከቆያችሁ እነዚህንና ሌሎችንም መረጃዎችን የማጋራችሁ ይሆናል። ይህን ቪዲዮ like በማድረግ ጀምሩት። Like ማድረግ አትርሱ ማለት ነው። እንግዲህ በመጀመሪያ የምናየው በተለይ ኢቃማ አዲስ ያሰራችሁ ሰዎች ወይንም ደግሞ ለማሰራት ያሰባችሁም ካላችሁ እናንተንም ይመለከታል ማለት ነው። ብዙ ልጆች ብዙ መስዋዕትነት ከፍለው የየመንን ድንበር ከጥይት ጋር ታግለው አልፈው ሂደው ኢትዮጵያ ገብተው ኢቃማቸውን ይዘው የሚመጡ አሉ። እንዲሁም ደግሞ አሁን አዲስ በወጣው ሕግ መሰረት ከጠለብ ቤት ከኮንትራት ቤት የጠፉ ሰዎች ኢቃማቸውን እያስተካከሉ ያሉበት ሁኔታ አለ። እንግዲህ ይህን ኢቃማ ለማስተካከል እዚህ እንኳ ሳዑዲ አረቢያ ያሉት ከ15 እስከ 16 እስከ 17 እስከ 20 ሺህ ብር አውጥተዋል። በየመን የሚሄዱት ደግሞ ከዛ በላይ አውጥተው ኢቃማቸውን ይዘው መጥተዋል። ግን እየገጠማቸው ያለው ነገር እጅግ በጣም አሳዛኝና ልብ የሚነካ ነው። የሰው ልጅ ይህን ሁሉ ገንዘብ ከስሮ መጥቶ ችግር ሲገጥመው ደግሞ ትንሽ ያናዳን ማለት ነው። ምንድን ነው የሆነው? እንግዲህ በተለይ አብዛኞቹ ኢቃማ የሚያሰሩት በመክተብ ነው። በተለይ ወደ ኢትዮጵያ ሂደው ኢቃማ የሚያመጡ ሰዎች ከመክተብ ገዝተው ይሄዳሉ። ከመጡ በኋላ ግን ወር ሳይሞላቸው እንኳ ኢቃማቸው የተበለቀባቸው፣ ኢቃማቸው cancel የተደረገባቸው እጅግ በጣም ብዙ ልጆች አሉ። በተለይ ጅዳ አካባቢ ያሉ በጣም ብዙ የማውቃቸው ልጆች ኢቃማቸው በአሁን ሰዓት ተበላሽቷል። አንዳንዶቹ ደግሞ በሸሪካ በተለያየ መንገድ አምጥተዋቸው ተናዙል አድርጉ ተብለው ያን ሁሉ ገንዘብ ከፍለው ያን ሁሉ ወጪ አውጥተው ከፊል ቀይሩ ተብለው ችግር ላይ የወደቁ አሉ። እዚሁም ሳዑዲ አሁን ከኮንትራት ቤት በቅርብ እንኳ ከጠፉ ወደ 3 እና 4 ልጆች ይህንን መረጃ አድርሰውኛል ማለት ነው። ኢቃማቸውን ካሰሩ በኋላ ወር እንኳ ሳይሞላቸው ነው እንግዲህ ከፊል ሌላ ከፊል ፈልጉና ወደ ሌላ ከፊል አዛውሩ የተባሉት፣ እንግዲህ ሌላ ወጪ ማለት ነው። ስለዚህ እባካችሁ ጥንቃቄ አድርጉ። ኢቃማ ስትገዙ በጣም በሚታወቅ ሰው መሆን አለበት፣ ታማኝ ሰው መሆን አለበት የምንለው ለዚህ ነው። ስለዚህ ያን ሁሉ ገንዘብ ከስራችሁ ድጋሜ እንደዚህ አይነት ኪሳራ መግባት ደግሞ ትንሽ ስለሚከብድ ማለት ነው። ሌላው እንግዲህ የእስረኞች በረራ በተመለከተ ነው። ብዙ ልጆች የሚጠይቁት የእስረኞች በረራ ተቋረጠ ወይስ ምን ሆነ የሚል በርካታ ልጆች ጥያቄ ይጠይቃሉ። የእስረኞች በረራ በአሁን ሰዓት ላይ ሙሉ በሙሉ ተቋርጧል፣ የለም። በፊት ሲደረግ የነበረው 50 ሺህ ኢትዮጵያውያንን ወደ ሀገራቸው የማስገባት ስራ ተብሎ የተጀመረው በሳምንት 3 በረራ ነበረ። በአንድ በረራ ሶስት plane ይበራል። ጠቅላላ በሳምንት 9 አውሮፕላን ወደ ኢትዮጵያ ይበር ነበር። በዚህም እጅግ በርካታ ኢትዮጵያኖች ወደ ሀገራቸው ገብተዋል ማለት ነው። አሁን ባለበት ሁኔታ ግን ችግሩ የማን እንደሆነ ባይታወቅም፣ ከኢትዮጵያ መንግስት ነው ወይንስ ደግሞ ከዚህ ነው የታገደ የሚለው በግልጽ ባይታወቅም ግን በረራን በተመለከተ ሙሉ በሙሉ በረራ ቁሟል ማለት ይቻላል። ምንም የሚበር እስረኛ የለም ማለት ነው። በአሁኑ ሰዓት እስር ቤት በጣም በርካታ ኢትዮጵያውያኖች አሉ። በተለይ አሁን በዚህ ካለፈው ወር ጀምሮ እንኳ በተለያዩ ከተሞች ላይ በጣም ኃይለኛ ተፍቲሽ ነበረ። ቤት ሲሰበር ነበር። እነዛ ሁሉ እንግዲህ አሁን በረራ የለም፣ በእስር ቤት ተከማችተው ነው ያሉት ማለት ነው። እንግዲህ ያው እንደፈረደብን እንግዲህ ያው ደግሞ ድምፅ ለመሆን በተቻለን አቅም መሞከር ነው ማለት ነው። ስለዚህ በረራን በተመለከተ በአሁን ሰዓት ምንም በረራ የለም ማለት ነው። ሌላው እኔ በደንብ አስምሬ መናገር የምፈልገው ነገር እዚህ ላይ ኢቃማ የምታሰሩ ሰዎችን ቅድም ጫፏን ነካ አድርጊያት አለውኝ። እናንተ ጥንቃቄ ልታደርጉ ይገባል። በተለይ በሀበሻ ደላላ የምታሰሩ፣ የሀበሻ ደላላ የምታሰሩ ሰዎች በጣም ከባድ ነው። የራሳቸውን ቢዝነስ እጃቸው እስከሚገባ ነው እንጂ ስለ እናንተ ከፊል ነገ cancel ስለሚያደርግባቸው ምን ያህል ታማኝ ነው ምንድን ነው የሚለውን ነገር ግድ ስለሌላቸው እባካችሁ ለሌላ ወጪ እንዳትዳረጉ ይሄን ነገር ስታደርጉ በጣም ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ሌላው እንግዲህ የሪያድ ኤምባሲ ወደ ሀገር መሳፈር የሚፈልጉ ብሎ አንድ ማስታወቂያ ለጥፏል። እሱ ማስታወቂያ ምንድን ነው የሚለው? እንግዲህ ኤምባሲያችን በሳውዲ አረቢያ መንግስት በተደጋጋሚ በተለይም ደግሞ በኩንትራት፣ በጠለብ፣ በጉብኝትና በተለያዩ ምክንያቶች ወደ ሳውዲ አረቢያ ገብተው የመኖሪያ ፈቃዳቸው የተበላሸባቸው ወደ ሀገር መግባት ለሚፈልጉ ኢትዮጵያውያን በርካታ ጥያቄዎች ኤምባሲውም እንዲሁም በግለሰብ ደረጃም በተለያዩ ሚዲያዎችም ጥያቄ ሲጠየቅ ቆይቷል ማለት ነው። ይሄ አሁን ሳይሆን ቆየት ብሎ ሲጠየቅ የነበረ ጥያቄ ነው። እንግዲህ ይህን በተመለከተ የሪያድ ኤምባሲ ያወጣው ምንድን ነው? በዚህ መሰረት ከዛሬ ጀምሮ September 3 2025 ለተወሰነ ጊዜ ያለ ቅጣት ከሀገሩ መውጣት የተፈቀደ መሆኑን እየገለጽን ጉዳዩ የሚመለከታችሁ ዜጎች በእድሉ እንድትጠቀሙና ወደ ሀገራችሁ እንድትሳፈሩ ሲል የሪያድ ኤምባሲ ይህንን መግለጫ አውጥቷል። ጎን ለጎንም ደግሞ በተለይ ደግሞ በኮንትራት የምትመጡ ሰዎች በህጋዊ መንገድ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ የምትሳፈሩበትን መንገድ ልብ ልትሉት ይገባል። መታችሁ እዚህ መጥፋት አደጋ ነው። መጥፋት እንደሌለባችሁም እዚሁ ላይ አያይዞ አስቀምጧል ማለት ነው። እንግዲህ ይሄ የሚመለከታችሁ ወደ ሀገር በተለይ እዳ ኖሮባችሁ፣ በተለያየ ምክንያት እዳ ኖሮባችሁ ያንን እዳ ሳትከፍሉ አትወጡም ተብላችሁ የነበራችሁ ሰዎች ይሄ ለእናንተ ሰናይ መረጃ ነው፣ ጥሩ መረጃ ነው። ምክንያቱም ብዙ እዳ ያለባቸው አሉ። 5,000፣ 10,000 ከዛ በላይ እዳ ያለባቸው ሰዎች ስላሉ እነዚህ ሰዎች እንግዲህ ላልተወሰነ ጊዜ ነው የተባለው፣ ከዛሬ ከ September 3 ጀምሮ እየሄዳችሁ ጉዳያችሁን አስፈጽማችሁ ያለምንም ቅጣት ወደ ሀገራችሁ መሳፈር የምትችሉበት መንገድ ስለተመቻቸ ይህን እድል እንድትጠቀሙ ስል እኔም መልእክቴን አስተላልፋለሁ። እንግዲህ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች ለዛሬ ብታዳምጡት ያልኩት መረጃ ይሄ ነበረ። ነገ ደግሞ በተመሳሳይ መረጃ እንገናኛለን። Please ዩቲዩብ ቻናሌ ከሰው ጋር እየደረሰ አይደለም። እናንተም ቪዲዮ አይታችሁ like ማድረግ ረስታችኋን፣ ትታችኋን፣ subscribe ማድረግ ትታችኋን እና ይህን ቪዲዮ የምታዩ ሰዎች please share፣ like ማድረግ አይረሳ። በተለይ like ባደረጋችሁ ቁጥር ለብዙ ሰው የመድረስ እድሉ እጅግ በጣም ሰፊ ነው። ያ ማለት ብዙ ሰው ይመለከተዋል። ብዙ ሰው ተመለከተው ማለት ደግሞ እኛ ዩቲዩብ ላይ የምንሰራም ሰዎች ተጠቃሚ እንሆናለን ማለት ነው። ምክንያቱም ዩቲዩብ ለእናንተ support የሚያደርጋችሁ የሚከፍላችሁ በርከት ያለ ሰው ሲመለከተው ነውና በዚህ ደግሞ እንድታበረታቱን እጠይቃለሁ ማለት ነው። እንግዲህ ነገ በተመሳሳይ መረጃ እንገናኛለን። ሀሳብ አስተያየት ካላችሁ ደግሞ comment መስጫው ላይ አስቀምጡልኝ። ጥያቄም ካላችሁ comment መስጫው ላይ አስቀምጡልኝ። ጥያቄዎቻችሁን በተቻለኝ መጠን ለመመለስ እሞክራለሁ፣ የማውቀውን ያህል ማለት ነው። በተረፈ መልካም ምሽት ብያለሁ። ደህና ደሩ።